بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ታዳሚያን እንደምን ከርማችኋል? እንደምን ሰንብታችኋል? ፈጥራችሁን እያፈጠራችሁ፣ ለሰውነታችሁ ምግብ፣ ለአካላችሁ ምግብ እየወሰዳችሁ፣ ለሩሓችሁም ደግሞ አንዳንድ ምግቦችን እንለግሳችሁ በማለት ነው ኢንሻአላህ። አንድ ነጥብ ላንሳላችሁና አላህ Subhanahu Wa Ta'ala ለሁላችንም ያግራልን። እሱ ምንድነው? ከረመዳን አዳቦች፣ ከረመዳን ስርዓቶች፣ ነቢዩ ዓለይሂ ሰላቱ ወሰላም ካስተማሩን ልንጠነቀቀው ከሚገባው ነገራቶች የውሸት ንግግር ነው፣ የውሸት ምስክር ነው። መን ለም የደዕ ቀውለ ዙሪ ወልዐመለ ብሂ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበሁ። አንድ ሰው ውሸትን መናገር ካልተወ፣ አንድ ሰው በውሸት መመስከር ካልተወ፣ አንድ ሰው አልባሌ ንግግርን መናገር ካልተወ አላህ Subhanahu Wa Ta'ala ሓጃ የለውም። አላህ Subhanahu Wa Ta'ala ግድ የለውም። ያ ሰውዬ ሲራብ ቢውል፣ ያ ሰውዬ ሲጠማ ቢውል አላህ ከሱ ሓጃ የለውም። ለምን? አዳቡን አልጠበቀም። ለምን? ስርዓቱን አልጠበቀም። ስለዚህ አንድ ሰው ረመዳን በሚጾምበት ሰዓት፣ ጾም በሚጾምበት ሰዓት ሊያሟላውና ከሱ ጋር ሊሆን ከሚገቡ አዳቦች ምላሱን መጠበቅ አለበት። ሐታ አንድ ሰው መሳደብ እንደሌለበት፣ ቢሰደብ እንኳን መሳደብ እንደሌለበት ነብዩ አለይሂ ሰላቱ ወሰላም ነግረውናል ማለት ነው። አንድ ሰው መጥቶ ቢሰድብህ እንኳን፣ አንድ ሰው ድንበር አልፎብህ ቢሳደብህ እንኳን እኔ ጾመኛ ነኝ ብለህ መልስለት። ለምን? አንተ ጾመኛ ነኝ ማለትህ ይላሉ ዑለሞች፣ እኔ ጾመኛ ነኝ ብለህ መመለስህ ለሱ ሁለት ፋይዳ አለው፣ ሁለት ጥቅም አለው። አንደኛ እኔ ለአንተ አላቃትኩም ነው፣ መመለስ እችል ነበር። ለአንተ ያልከኝን ነገር መናገር እችል ነበር። አንተ የፈጸምክብኝን ነገር መፈጸም እችል ነበር። ነገር ግን አላህን ስለምፈራ፣ ለአላህ Subhanahu Wa Ta'ala አደብና ስርዓት ስላለኝ እኔ ጾመኛ ነኝ ብለህ መልስለት ነው። በሁለተኛ ደረጃ ደግሞ አላህ Subhanahu Wa Ta'ala አንተ አደበኛ እንድትሆን አድርጎሃል። ረመዳኑ ለአንተ ጠቅሞሃል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ይህ ረመዳን በእኛ ላይ ዋጅብ ሲያደርግ ለዓለኩም ተተቁን ነው፣ አላህን ልትፈሩ ዘንድ፣ አላህ Subhanahu Wa Ta'ala ፍራቻ በእናንተ ውስጥ እንዲፈጠር ዘንድ አላህ Subhanahu Wa Ta'ala። ስለዚህ አኽላቅን ማሳመር፣ ስነ ምግባርን ማሳመር፣ ምላስን መጠበቅ ይህ የረመዳን አዳቦች ናቸው፣ የረመዳን ስርዓቶች ናቸው እንጂ ነብዩ አለይሂ ሰላቱ ወሰላም እንዳለው ስንት ጾመኛ አለ፣ ስንት ሲራብ የሚውል አለ፣ ስንት ሲጠማ የሚውል አለ። ነገር ግን ከጾሙ ምንም ነገር የማያገኝ፣ ከጾሙ ባዶ የሚመለሱ ብዙ ጿሚዎች አሉ አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ከከሳሪዎች ላለመሆን የረመዳንን አዳብ ጠብቀን፣ የረመዳንን ስርዓት ጠብቀን አላህ Subhanahu Wa Ta'ala ያዘጋጀልን አጅር፣ አላህ Subhanahu Wa Ta'ala የቀጠረልንን ጀነት እንድናገኝ የረመዳንን አዳብ መጠበቅ ይኖርብናል። ከረመዳን ጋር ረመዳንን መምሰል ይኖርብናል። አላህ Subhanahu Wa Ta'ala አላህን ፈርቶ የአላህን ፍራቻ የአላህን ትእዛዝ የሚያከብር ሰው አላህ ያድርገን። ረመዳናችንን አላህ Subhanahu Wa Ta'ala ይቀበለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
يا رمضان يا